በተቻለ መጠን ጠበብ ጠበብ አድርገን ዋናውን ሀሳብ እንድንነጋገርበት ነው የምናስበው። ምክንያቱም የዕብራውያን መጽሐፍ በጣም ትልቅ መጽሐፍ ነው። ብሉይ ኪዳንን ከአዲስ ኪዳን ጋር ያስተሳሰረ መጽሐፍ ስለሆነ ታላቅ መጽሐፍ ነው። ምናልባት በቤታችሁ እንድታነቡ ተናግሬ ነበር። ዕብራውያን ሲጠና ዘሌዋውያን መሰረታዊ ክፍል ነው። የዘሌዋውያንን መጽሐፍ ታሪክ በደንብ ያልተረዳ ሰው እዚህ ጋር መጥቶ ችግር ነው የሚሆንበት። ዕብራውያኑ ግን በደንብ የሚገባቸው ሀሳብ ነው። ምክንያቱም የኖሩበት ሲያደርጉት የኖሩት ታሪክ በአዲሱ ኪዳን እንዴት እንደተለወጠ ያሳየበት፣ እኛ አዲስ ኪዳን ላይ ስላለን ብዙ ጊዜ ብሉይ ኪዳን የኛ አይደለም። አንዳንዴ ብዙ ታሪኩ በተለይ በሶስት የመጽሐፍ ቅዱስ ክፍሎች እከሌ እከሌን ወለደ፣ እከሌ እከሌን ወለደ የሚያታክተን ታሪክ ነው። ስለዚህ ከማንበብ ይልቅ ወደ አዲስ ኪዳኑ መምጣት ነው የምንመርጠው። ስለዚህ ሲነበብ መጽሐፍ ቅዱስ ነው መነበብ ያለበት፣ ሙሉ መጽሐፍ። ትዝ ይላችሁ እንደሆነ በሁለተኛ ጢሞቴዎስ መልእክቱ ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት ደግሞም በጽድቅ ላለው ምክር ይጠቅማል። የጢሞቴዎስ ሶስተኛውን ሀሳብ ከ15 ጀምሮ ያለውን ነው በእኔ አማርኛ ያወራኋችሁ። ይህንን ሲል ሐዋርያው ጳውሎስ የአዲስ ኪዳን መጽሐፍት በዚህ ጊዜ በእጃቸው አልነበሩም። ስለዚህ ቅዱሳት መጽሐፍት ብሎ የሚነግረው ስለ ብሉይ ኪዳን ነው ማለት ነው። ቅዱሳት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ምክር ይጠቅማል ሲለን የብሉይ ኪዳን መጽሐፍትን ነው የዛን ጊዜ ትኩረቱ። አዲስ ኪዳን ሲጨመር ደግሞ የበለጠ የበለጠ ድምቀትና ውበት ጸጋ አለው። ስለዚህ መጽሐፍ ቅዱስ ሙሉ ወንጌል ነው ማለት ነው። ሙሉ የሆነ የእግዚአብሔር ሀሳብ ስላለበት ስለ ወንጌል ስናስብ ኢየሱስ ክርስቶስን ነውና የምናስበው። ኢየሱስ ክርስቶስ ደግሞ ታሪኩ የተጀመረው እግዚአብሔር ሀሳቡን በሰው ልጆች ታሪክ ውስጥ ወይም ሰውን ከፈጠረበት ጊዜ ጀምሮ የተሳሰረ ታሪክ ስለሆነ ብሉይ ኪዳን ስለ ኢየሱስ ይናገራል። አዲስ ኪዳን ደግሞ የኢየሱስ ክርስቶስን ሙሉ የደህንነት ስራ ታሪክ። ዛሬ ከዛው ሀሳብ እንቀጥላለን። ስለዚህ ብሉይ ኪዳንን ያላነበበ ሰው አዲስ ኪዳንን ለመረዳት ትንሽ ስለሚቸግረው ብሉይ ኪዳንን አንብቦት ብዬ ላበረታታ እወዳለሁ። ምናልባት የባለፈውን ጊዜ ትንሽ መከለስ ይኖርብኝ ይመስለኛል። ከዛ በፊት ግን መዝሙረ ዳዊት ውስጥ ቃልህ ከማርም ወለላ ይልቅ እጅግ ጣፈጠኝ ነው የሚለው እግዚአብሔር ቃልና እግዚአብሔር እናመሰግናለን። አንድ የቆየ መዝሙር ነበር፣ ከ2 ከ3 10 ዓመታት በፊት ይዘመር የነበረ። ቃልህ ከማር ይጣፍጣል ስትናገር ላዳመጠ። እንዲሁ ረጋ ብለን በጸሎት መንፈስ ሆነን ድምፃችንን ዝቅ አድርገን ወደ እግዚአብሔር ቃል እንድንቀርብ ልጋብዝ ነው። ምናልባት ወንድሜ ሊያግዘኝ ቢችል ቃልህ ከማር ይጣፍጣልን ድምፃችንን ለመምራት። የምንዘምረው በጸሎት መንፈስ ሆነን ነው። ምን ማለት ነው? በረጋ መንፈስ እያስተዋልን ለማለት ነው። አይናችሁን ጨፍኑ ግለጡ ማለት አይደለም። በጸሎት መንፈስ ሲባል እዛው ሀሳብ ውስጥ ግቡ ለማለት እንደሆነ ልብ እንድትሉልኝ ነው። እና ብትጨፍኑ በተመስጦ ብትሆኑ ችግር የለውም። በረጋ መንፈስ ግን መዝሙሩን አብረን እንዘምረው። ለናቲ እድል ልስጥ መሰለኝ።
ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረ ልብ ሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረውን ልብ ሚሰብር ነው። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረ ልብ ሚሰብር ነው። ቃል
ስትናገር ላዳመጠ የጠጠረ ልብ የሚሰብር ነው። ዝቅ አድርገን ድምፃችንን። ቃል ከማር ይጣፍጣል፣ ስትናገር ላዳመጠ የጠጠረ ልብ የሚሰብር ነው። እግዚአብሔር የሰማይ አባታችን፣ አንተ ታላቅ ነህና እናመሰግናለን። አንተ ረድተህናልና እናመሰግናለን። አንተ ደግሞ ዛሬን በፊትህ እንዲህ እንድንሆን ረድተህናልና፣ በቃል ዙሪያ እንድንሆን አግዘህናልና እናመሰግናለን። እግዚአብሔር ሆይ፣ እንደዘመርነው ቃልህ የሚጣፍጠን፣ ቃልህ የሚገባን፣ ቃልህ የሚደርሰን ይሆን ዘንድ በጌታ በኢየሱስ ክርስቶስ በኩል እግዚአብሔር ሆይ በዚህ ሰዓት ለመን። ቃልህ እንዲገባን ደግሞ ቅዱስ መንፈስ ያግዘን። ሲገባን ያኔ ይጣፍጠናል። ሲገባን ያኔ ወደ ውስጣችን ገብቶ በሕይወታችን ለውጥ ያመጣል። ሲገባን እግዚአብሔር የዘላለም አምላክ ሰዎችን፣ አካባቢያችንን፣ ያሉበትን ነገር ከማድነቅ ይልቅ በአንተ ሀሳብ ተደንቀን ለአንተ ሀሳብ መኖር የምንችልበት ይሆናል። የሰማይ አምላክ የቃልህን ደጆች ክፈትልን፣ እኔንም ወገኖቼንም አግዘን። አንተ ካልረዳህን በፊትህ ሁላችንም ምንም አይደለንም። ከምንም ያወጣህን እግዚአብሔር ሆይ፣ በሰላምና በጤና በፊትህ እንድንገኝ የረዳህን አንተ ነህና ለዚህ ስላበቃህን የበቃንበትን ነገር ደግሞ እንድናስብ፣ ከዚህ የበለጠ ብቃት ደግሞ በሕይወታችን ውስጥ ልትሰራ እንደምትችል አስበን በፊትህ በቃል ዙሪያ እንድንሆን ሁላችንን እርዳን። የሚኖረንን ጊዜ ስለ ስምህ ስትል ባርክልን። እኔንም ወገኖቼንም አግዝ። በተለይ እኔ ደካማ ባሪያህን በፊት ስቆም እኔ ምንም የለኝም፣ አንተ አለህ። እኔ ምንም አይደለሁም፣ አንተ ግን ብርቱ ነህ። ብርቱ የሆነ እርሱ በእኔ እጅግ ኃይልን አድርጓልና እንዳለች ማርያም፣ ብርቱ የሆንክ አንተ በሰው ታሪክ ውስጥ ትልልቅ ነገሮችን መስራት ይቻልሃልና ትልቁ እግዚአብሔር በትልቅነትህ በመካከላችን ስላለህ ትልቅነትህን ማስተዋል እንድንችል አግዘን። በክርስቶስ ኢየሱስ ስም አሜን። ባለፈው ጊዜ የመልእክት ክፍላችን የነበረው የዕብራውያን መጽሐፍ ነው። ዛሬም ከሱ ነው የምቀጥለው። የተመለከትነው በሚሻል ኪዳን፣ በሚሻል ቤተ መቅደስና በሚሻል መስዋዕት አገልጋይ ነውና በእርሱ በኩል ወደ እግዚአብሔር ቅረቡ የሚል ነበር መልእክታችን። ጥቂት ዓመታት እንደዚሁ ቀደም ብሎ፣ ዛሬ የድሮ መዝሙሮችን ማስታወስ ጀምሬያለሁ። ይህንን እንድንዘምር አይደለም ግን እንድናስታውሰው ብዬ ነው። የአዲስ ኪዳን በግ፣ ቅዱስ ካህን፣ የጽድቅ ንጉሥ፣ የዓለም መድህን፣ የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለኝ በላይ በሰማይ ብለን ከዘመናት በፊት ዘምረን ነበር። ይህንን ቅዱስ ካህን እንዴት እንደነበረ በታሪክ ውስጥ በመጽሐፍ ቅዱስ ሐሳብ ውስጥ አየን።
ስለዚህ እንቅረብ ስንል በእርግጥ ከእግዚአብሔር ጋር ህብረት ለማድረግ በመንፈሳዊ ሁኔታ ራስን ማዘጋጀት እንዳለብን ተነጋግረን ነበር። ይህ ምን ማለት ነው? በብሉይ ኪዳን ስርዓት በስርየት ቀን የተለያዩ የመታጠብ ስርዓቶችና ደም መረጨት መከናወን እንደነበረበት የዘሌዋውያን መጽሐፍ ይተርክልናል። በቃ መንጻት ሲባል የመንጻት ስርዓቶች፣ ብዙ የመታጠብ ስርዓቶችና የደም መረጨት ስርዓት ይከናወን ነበር። ይህንን ነው የሚያስታውሰው። ባለፈው ጊዜ እንዳየን ተረጭተን በክርስቶስ በክቡር ደሙ ተረጭተን የሚል ሀሳብ አይተናል። እንዲሁም በመደበኛው ዕለታዊ አገልግሎታቸው ካህናት ወደ ቅድስት፣ አሁን ወደ ቅድስተ ቅዱሳን ሲገቡ ነው በዓመት አንድ ጊዜ በስርየት ቀን ብለናል። እንዲሁም በመደበኛው ዕለታዊ አገልግሎታቸው ካህናት ወደ ቅድስት ለመግባት መታጠቢያ ሳህኑ ወደ መሰዊያው፣ ወደ ናሱ መሰዊያ መታጠቢያ አጠገብ ወይም ፊት ለፊቱ ወዳለው ሳህን ሄደው መታጠብ ግድ ነበረባቸው። ይሄ የዘጸአት 30 ከቁጥር 18 እስከ 21 ያለው ሀሳብ ነው። ልክ እንዲሁ የአዲስ ኪዳን ክርስቲያኖችም ወይም አማኞች በንጹህ ልቦናና ሕሊና ወደ እግዚአብሔር መቅረብ ይኖርባቸዋል፣ ይኖርብናል የሚል ስብከት ወይም መልእክት ነበረን ባለፈው ከዕብራውያን መጽሐፍ የተመለከትነው። ይህ ለአዲስ ኪዳን ክርስቲያን እጅግ እጅግ በጣም አስፈላጊው ነገር ነው። ወደ እግዚአብሔር ለመቅረብ ንጹህ ልቦና ይጠይቃል። ንጹህ ልብስ አይደለም፣ ንጹህ ጫማ አይደለም። ምናልባት በብሉይ ኪዳን ስርዓት በመንጻት ወደ እግዚአብሔር ፊት መቅረብን ውስጣዊ መንጻትን ለማሳየት በተግባር ያለማምዳቸው ነበር። አዲስ ኪዳን ላይ ስንመጣ ግን ቆሻሻ ልብስ ልበሱ ማለቱ አይደለም። ግን ከልብሱ ጋር አይደለም ጉዳዩ፣ ከሰውነት ጽዳት ጋር አይደለም ጉዳዩ። ጉዳዩ ከልብ ንጽህና ጋር ነው፣ ከአእምሮ ጽዳት ጋር ነው ያለው። ስለዚህ እግዚአብሔር ፊት ለመቅረብ የልብ ንጽህና፣ የህሊና ንጽህና ይጠይቃል። ይህንን ህሊና ደግሞ ንጹህ ሊያደርግ የሚችል ጌታ ኢየሱስ ክርስቶስ ብቻ ነው። የሱ የመስዋዕትነት ስራ ብቻ ነው ሰዎችን ንጹህ ማድረግ የሚችል፣ ንጹህ ማድረግ የሚችል። በአንደኛ ዮሐንስ ምዕራፍ 1 ከቁጥር 5 እስከ ምዕራፍ 2 ቁጥር 2 ድረስ ሁላችሁ በቤታችሁ እንድታነቡ ላበረታታችሁ እወዳለሁ። በተለይ ቁጥር 9፣ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። አመፃ የልብ ጉዳይ ነው ማለት ነው። ሊያነጻ የሚችል የታመነ ካህን አለን ማለት ነው። ይህንኑ በዚሁ በምዕራፍ 2 ቁጥር 2 ላይ እርሱ የኃጢአታችን ማስተስሪያ ነው ይላል። ለእኛ ብቻ አይደለም፣ ለዓለሙ ሁሉ እንጂ። ስለዚህ በሱ በኩል የኃጢአት ስርየት ካገኘን፣ ምሕረት ካገኘን፣ ንጽህናን ካገኘን፣ መንጻትን ከተቀበልንን ወደ እግዚአብሔር መቅረብ እንችላለን። ስለዚህ ወደ እግዚአብሔር የምንቀርበው በሱ ነው የሚልን ሐሳብ ባለፈው ጊዜ አይተናል። እንግዲህ በአጠቃላይ ያየናቸውን ነገሮች እንግዲህ በሌላ ቋንቋ ነው የከለስኩት። ዛሬም ከዕብራውያን ምዕራፍ 10 ከቁጥር 23 እስከ 25 ድረስ ላነበው። የተስፋን ቃል የሰጠው ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። የተስፋን ቃል የሰጠው ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ። አንዳንዶች ማድረግን እንደተዉት መሰብሰባችንን አንተው። ይልቁን ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችሁ ተበረታቱ ይላል። ርዕሴ ያደረግኩት የተስፋን ቃል የተስፋን ቃል የሰጠው ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ቁጥር 23 ነው። የዕብራውያን መጽሐፍ የአማኙ የከበረ ተስፋ ላይ ትኩረት ይሰጣል። የዕብራውያን መልእክት የአማኙ የከበረ ተስፋ ላይ ትኩረት ይሰጣል።
ልብ በሉት፣ ዕብራውያን ምዕራፍ 3 ቁጥር 6 እኛ የምንተማመንበትና የምንመካበት ተስፋ አጥብቀን ብንይዝ ቤቱ ነን ይላል። እኛ የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። ቤቱ ሲል በተለይ ምዕራፍ 4 ላይ ዘለል ብሎ በሙሴና በጌታ በኢየሱስ ክርስቶስ መካከል ውድድር ያደርግና ሙሴ በዕብራውያኑ ዘንድ ትልቅ አገልጋይ ነው፣ አንቱ የተባለ አገልጋይ ነው፣ ልክም ነው። ከኢየሱስ ክርስቶስ ጋር ሲወዳደር ግን ምንም ቦታ አይገባም ሙሴ። ስለዚህ እንደውም እሱን ያነጻጸረበት ቃል ምንድን ነው የሚለው? ሙሴ የቤቱ አገልጋይ ነው ወይም የቤቱ አንድ አካል ነው። ኢየሱስ ክርስቶስ ግን ቤቱን የሰራ ነው ወይም ቤተ ሰሪ ነው ይላል። እኛ የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ እግዚአብሔር ከሚሰራው ቤት ውስጥ አለን ማለት ነው። የዛ አካል ነን ማለቱ ነው። ግን በተስፋ ውስጥ ስንኖር፣ እግዚአብሔር በሰጠው የተስፋ ኪዳን ውስጥ ስንኖር፣ የተሰጠው ተስፋ እስኪፈጸም ድረስ እያንዳንዳችን እንዲህ ያለውን ትጋት እስከ መጨረሻው ድረስ እንድታሳዩ እንለምናችኋለን። ይሄ የዕብራውያን 6 ከቁጥር 11 እስከ 12 ያለው ሐሳብ ነው። አሁንም ስለ ተስፋ ነው የማወራው። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አያስፈልግም ብሎ እዛው ምዕራፍ 6 ላይ ያስተዋውቃል። ዳተኞች እንዳትሆኑ። በነገራችሁ ላይ የዘመኑ ክርስትና ዳተኝነት የተጫነው ነው። ግድ የለሽነት ያለበት ነው። ሲሆን ይሆናል። ነፃ ስንሆን ሲመቸን የእግዚአብሔርን ነገር እናደርጋለን። ከዚያ ውጭ ግን የራሳችንን ዓለም ነው የምንካፈለው። ዳተኝነት በመጽሐፍ ቅዱስ ውስጥ የተተቸ ያልተወደደ ሐሳብ ነው። ዳተኞች አትሁኑ፣ በእምነትና በጽናታቸው የመሰሉትን እነዛ የተስፋውን ቃል የወረሱትን ምሰሉ ብሎ እነዚህ ሰዎች ዕብራውያን ምዕራፍ 11 ላይ ያሉ ሰዎች ናቸው። ከነሱ መካከል ሶስት ምሳሌ አውጥቼ በኋላ ላይ እንነጋገራለን። በእምነትና በትዕግስት የተስፋውን ቃል የወረሱትን እነሱን ምሰሉ እንጂ ዳተኞች አትሁኑ። እዚህ አሁንም ምዕራፍ 6 ላይ አንድ ጥቅስ ሄጄ ላንብብ። ምናልባት ይሄ ተስፋ የሚለው ሐሳብ በግልጽ እንድናገኘው ስለፈለግኩ ነው። ዕብራውያን ምዕራፍ 6 ከቁጥር 18 ጀምሮ እግዚአብሔር ከቶ ሊዋሽ አይችልም፣ እርሱ በሁለት ይቅርታ፣ እግዚአብሔር ከቶ ሊዋሽ አይችልም፣ እርሱ በሁለት ማለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸ ለኛ ብርቱ መጽናናት እንድናገኝ አድርጓል ይላል። ደግሜ ላንብበው። እግዚአብሔር ከቶ ሊዋሽ አይችልም፣ እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸ ለኛ ብርቱ መጽናናት እንድናገኝ አድርጓል። እኛም የነፍስ መልህቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወዳለው ውስጠኛው መቅደስ ይገባል። ይህም ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው። እርሱም ወደ መልከ ጼዴቅ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኗል። ይቅርታ ለንባቤ። ያው እንደ ነፍስ መልህቅ፣ ምናልባት እነዚህ የዕብራውያን ሰዎች ሐዋርያ ጳውሎስ የመልእክቱ ጸሐፊ ወይም ሌላም ሰው ቢሆን ሲጽፍላቸው ስለ መርከብና መርከበኝነት ያውቃሉ ማለት ነው። መልህቅ እዚህ ሀገር ለምንኖር ለኛ እንግዳ አይደለም። መልህቅ መርከብ ስታርፍ፣ እረፍት ስታደርግ ወደ ውሃው ስር ተለቆ ድንጋይና ድንጋይ መካከል ገብቶ መርከቢቱ እንድትቆም የሚያደርጋት መተማመኛዋ ነው አይደል? መልህቅ ቅርጹ ይታወቃል። ያ መልህቅ ለመርከቧ ዋስትና ነው፣ ለመቆሟ ዋስትና ነው። ከዛ በኋላ ውሃው ላይ እንዲህና እንዲህ ትበል እንጂ ከዛው አካባቢ የትም አትሄድም፣ እዛው አካባቢ ናት። የኛም ጉዳይ እንደ ነፍስ መልህቅ በሰማይ መቅደስ ተወርውሮ ከሰማዩ መቅደስ ጋራ ኢየሱስ ክርስቶስ ያለበት ቦታ ጋር ተያይዟል ማለት ነው። ተያይዟል ማለት ነው። እንደ ነፍስ መልህቅ እሱን ነው ሊያስረዳ የሚፈልገው። እግዚአብሔር እንደ ነፍስ መልህቅ የተሳሰረውን ይሄንን ህይወታችን በሁለት ቁም ነገሮች አስተሳስሮታል። አንደኛው መሐላው ነው፣ ሁለተኛ ተስፋው ነው ነው የሚለው። ኢየሱስ ክርስቶስን ወደዚህ ኪዳን ሲያመጣ በመሐላ ነው። ልብ በሉት። ያ መሐላ ለእኛም መተማመኛ ሆኗል ማለት ነው። እሱ በመሐላ ሊቀ ካህን ከሆነ የኛም ዋስትና በመሐላ የጸና ነው። እንደ ነፍስ መልህቅ በሰማያዊቱ መቅደስ በእግዚአብሔር ዘንድ ተያይዟል ነው የሚለው። ስለዚህ ስጋት አይግባችሁ፣ ይልቅ ኑሮውን ልትኖሩለት የሚገባውን ልምከር ነው የሚለው። ኑሮ ምንድን ነው? የተስፋ ኑሮ ነው። በእምነትና በትዕግስት የጸኑትን እነዛን ከእናንተ መካከል የነበሩትን እግዚአብሔር የመሰከረላቸውን እምነት እንዲህ ነው ብሎ በእነሱ ላይ እግዚአብሔር አምላክ ነው ተብሎ ሊጠራ የማያፍርባቸውን እነሱን እንድትመስሉ እንወዳለን። በእምነትና በትዕግስት ሁለት የማይለወጥ ተስፋ። ምክንያቱም የተናገረው እግዚአብሔር ስለሆነ፣ እግዚአብሔር ቃል አባይ አይደለም። እግዚአብሔር ሰው አይደለም አይደል? አንድ ጊዜ ንጉሥ ፍለጋ እግዚአብሔር ነብዩን ሲልከው በእስራኤል ታሪክ ውስጥ እንደ ሳሙኤል ነብይ እንዳልነበረ መጽሐፍ ቅዱስ ይናገራል። ታላቅ ነብይ ነው። መጽሐፍ ቅዱስ ስለሱ በደንብ ነው የሚያወራው። ንጉሥ ምርጫ ላይ ግን ተሳሳተ። ኤልያብን ሲያየው፣ ግርማ ሞገሱን ሲያየው፣ የዓለም ነገስታት ያላቸው ክብር ያለው ክብር አይነት አለው እና ግርማ ሞገሱ ደስ ይላል። ገና ሲያየው በእውነት እግዚአብሔር የሚቀባው በፊቱ ነው አለ። አትሳሳት ሳሙኤል። ሰው እንደሚያይ እግዚአብሔር አያይምና እኔ ናቅሁት። እግዚአብሔር የሚያይበት እይታና ሰው የሚያይበት እይታ ይለያያል። በሌላ አነጋገር እግዚአብሔር ቃል የገባበት ታሪክና ሰው ቃል የገባበት ታሪክ ይለያያል። ቃል የገባው፣ ተስፋ የገባው፣ በመሐላ ነገሩን ያጸናው ራሱ እግዚአብሔር ነው። እንደውም ሲምል ሌላ ከሱ የበለጠ ስለሌለ እግዚአብሔር በራሱ ማለ ነው የሚለው። አንዳንዴ ምናልባት ሰው እንደሚለው ላይሆን ይችላል። ሰው እንዲያምነኝ እኔ ልሙት እላለሁ። አንዳንዴ ቀልድ ሲያምረኝ አባቴ ይሙት እላለሁ። እና ያው ማረጋገጫ ለመስጠት ነው። እግዚአብሔር ምን ብሎ እንደማለ ባይታወቅም ግን በራሱ ማለ፣ ቃሉ እንደማይታጠፍ። ስለዚህ እንደ ነፍስ መልህቅ ነፍሳችን የምትተሳሰርበት እነዚህ ሁለት ቃሎች አሉን ብሎ ነው የዕብራውያን መጽሐፍ የሚናገረው። እንግዲያው ዕብራውያን ምዕራፍ 9 ቁጥር 28 ላይ እንዲህ ይነበባል። ክርስቶስ የብዙ ሰዎችን ኃጢአት ለመሸከም፣ ተስፋው ማለት ነው። ምዕራፍ 9 ቁጥር 28፣ ክርስቶስ የብዙ ሰዎችን ኃጢአት ለመሸከም እንዲሁ አንድ ጊዜ መስዋዕት ሆኖ ሁለተኛ ጊዜም ይገለጣል። ይህን ለሚጠባበቁት ድነት ለማምጣት እንጂ ኃጢአትን ለመሸከም አይደለም። ስለዚህ እግዚአብሔር የገባው ተስፋ ለእነዚህ ለዕብራውያን ሁለቱን ተስፋ በአንድ ተስፋ ጠቅልሎት ነው። የመጀመሪያው ተስፋ ኢየሱስ ክርስቶስ የሰው ልጆችን በደልና ኃጢአት ሊሸከም ይመጣል የሚለው ተስፋ ለእነዚህ ለዕብራውያን አሁን ተፈጻሚ ነው። አሁን ተመልሶ ይመጣል ነው የሚላቸው። ተስፋው እሱ ነው። አሁን ተመልሶ ይመጣል። እንደ ቀደመው የሰው ልጆችን ኃጢአት ለመሸከም አይደለም፣ የሰው ልጆችን ደህንነት ፍጻሜ ለማድረስ እንጂ፣ ሙሉ ለማድረግ እንጂ፣ ለማጠናቀቅ እንጂ። ስለዚህ የዛሬው መልእክቴ ጌታ ይመጣል፣ ጌታ ይመጣል።
ተስፋው ጌታ ኢየሱስ ክርስቶስ ወደዚህ ምድር ይመጣል። ሲመጣ እንደ ያኔው የሰው ልጆችን በደልና ኃጢአት ለመሸከም ሳይሆን የነገሮቹ ፍጻሜ ለማምጣት ነው። ውጥንቅጡ መዳከሩ ሊቆም ነው ማለት ነው። ትዕግስትን የሚጠይቁ እነዛ ነገሮች ሊቀሩ ነው ማለት ነው። ስለዚህ እነዛ የተሸከሙት በእምነት ተስፋቸውን በእምነትና በትዕግስት የተካፈሉትን ግን ምሰሉ። ስለዚህ ኢየሱስ ክርስቶስ ይመጣል ሲል የመጨረሻው የእግዚአብሔር ፕሮግራም ነው ማለት ነው። ከዛሬ 2000 ዓመት በፊት ጌታ ኢየሱስ ክርስቶስ ሲመጣ የሰው ልጆችን በደልና ኃጢአት ተሸክሞ በመስቀል ላይ ዋለ። የመጨረሻው መጀመሪያ ነበር እሱ። ዛሬ በመጨረሻው መጨረሻ ላይ ለምንገኝ እኛ እረፍት ለማምጣት ሊያሳርፈን ጌታ ኢየሱስ ክርስቶስ ይመጣል። ለዚህ ነው ዕብራውያን ምዕራፍ 13 ዘልዬ ልንገራችሁ፣ በዚህ ቋሚ ከተማ ስለሌለችን፣ የምናርፍባት ስላይደለች፣ በዚህ ቋሚ ከተማ የለንም፣ ወደፊት የምንተማመንበትን የምናርፍበትን ከተማ እንጠብቃለን ብሎ ዕብራውያን 13 ከ13 እስከ 14 ይናገራል። አንዱ አረፍተ ነገር ብቻ ነው ያወጣሁት። በዚህ ምድር ማረፊያ የለንም፣ ከተማ የለንም። ከተማ መድመቂያ ነው። ከተማ ዘና የሚልበት ነው ሰው። ከተማ እወጣለሁ ካለ ሰው እረፍት ሊያደርግ ነው ማለት ነው። አእምሮውን ለማዝናናት ማለት ነው። በሌላ አነጋገር በዚህ ምድር ሰው ዘና የሚልበት፣ በተለይ የእግዚአብሔር ሰው ዘና የሚልበት ዓለም የለውም። ዘና የሚልበት ዓለሙ ክርስቶስ ያዘጋጀው ያ ከተማ ነው። ስለዚህ እሷን ከየት እንጠብቃለን? ከሰማይ፣ ከምድር አይደለም። ከምድር ምንም ተስፋ የለንም። ተስፋችን ሰማያዊ ነው። ለዚህ ነው ቤተ መቅደሱ ራሱ በሰማይ ነው። ምን ማለት ነው? በእግዚአብሔር ዘንድ ነው ማለት ነው። አንድ ቦታ እዚህ ሰፈር አይደለም፣ ወይም እዛ ቦታ አይደለም። እንደሱ ቢሆን ወዳጆቻችን ለመሳለም እየሄዱ ተረጋግጠው እንደሚሞቱት አይነት እንሆን ነበር። የእግዚአብሔር ከተማ ሰፊ ነው፣ ሰማይ ስለሆነ። ስለዚህ የአንድ አማኝ ተስፋ በክርስቶስ ላይ ሲያርፍ፣ በእግዚአብሔር ታማኝነትም ላይ ሲደገፍ ወላዋይነት በሕይወት ውስጥ ቦታ አይኖራቸውም። ስለዚህ ወላዋይ ሊሆን አይችልም ተስፋው ላይ ሲያርፍ። ካለበለዚያ ሲሆንለት ይመስገን ሲል፣ ሳይሆንለት እግዚአብሔርን ሲያማርር ዘመኑን ይጨርሳል። ለዚህ ነው የዕብራውያን ሰዎች በእምነት የኖሩትን ኑሮ እግዚአብሔር በምድር ላይ ስለሚስተካከሉ ነገሮች ሳይሆን ሰማያዊውን ነገር አይተው ስለኖሩ የምድር ታሪክ ለነሱ ሰፈር አልነበረውም። እግዚአብሔር አምላካቸው በእነሱ ላይ አምላክ ተብሎ ሊጠራ አላፍርም ይላል። ጥያቄ ዛሬ ወገኖች ለእኔና ለእናንተ፣ እግዚአብሔር ቢመጣ፣ አሁን ይሄ በዘመኑ ቋንቋ ልበል፣ ይሄ ጴንጤ ነው የሚያስብል ተግባር አለን እኮ አይደል? አትመስልም ይላሉ። አንዱ ብሏልና ጌታ ይመስገን እኔ ከሰው ጋር በሰላም ነው የምኖር አለ። የሁሉንም ነገር ችዬና በሰላም የኖርኩት ነገሬን ለነሱ ስላልገለጥኩ ነው ይላል። ስለዚህ እነሱ የሚያደርጉትን በሙሉ ያደርጋል። ምክንያቱም እምነት በልብ ነው። ምናልባት ገብቷችሁ ቢሆን፣ ገብቶን ቢሆን እውነቱ ምንድን ነው? የኔ ነገር በሰው ታሪክ ውስጥ የሚገለጥ ነው። በሰው ታሪክ ውስጥ የሚገለጥ ከሆነ ደግሞ በሰው ዘንድ እግዚአብሔርን ከሚፈራ ሰው በስተቀር የኔ ነገር በሰው ዘንድ ተቀባይነት አይኖረውም። ዓለም ሆ ብላ ካነሳችን እግዚአብሔር ጥሎናል ማለት ነው። የኛ ሰፈር አይደለም ማለት ነው። ምናልባት ይህንን ከኔ በተሻለ መንገድ እናንተ ልታብራሩት ትችላላችሁ። ስለዚህ በዚህ አሁን በምንመለከተው ክፍል ውስጥ ከቁጥር 24 እስከ 25 እምነት፣ ተስፋና ፍቅርን ነው የሚያስተዋውቀን። እምነት፣ ተስፋና ፍቅርን።
ምን ማለት ነው? ተስፋ ያለው ሰው እግዚአብሔርን አምኖ ከሰው ልጆች ጋር በፍቅር ይኖራል ማለት ነው። እዚህ ጋር አሁን የተምታቱ የሚመስሉ ሀሳቦችን አንድ ላይ አስተሳስሮ ነው የሚነግረን። የተስፋን ቃል የሰጠው ታማኝ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ካለ በኋላ እርስ በርሳችን ለፍቅርና ለመልካም ስራ እንዴት እንደምንነቃቃ እናስብ ነው የሚለው። ተስፋ ያለው ሰው የተስፋውን ኑሮ ሲኖር የሚኖረው ከሰው ጋር ነው ማለት ነው። ስለዚህ ኑሮው የፍቅር ነው። የተስፋን ኑሮ በፍቅር ሲኖረው ግን እምነት ይጠይቃል። ለዚህ ነው በቆሮንቶስ መልእክት ውስጥ እነዚህ ሶስቱ ጸንተው ይኖራል አይደል? እምነት፣ ተስፋ፣ ፍቅር የክርስቲያን የህይወቱ ፍሬዎች ናቸው። ተስፋ የሌለው ሰው እምነት አይኖረውም። እምነትን የሚኖር ሰው ደግሞ ኑሮው የፍቅር ኑሮ ነው ንግግሩ። ለዚህ ነው እያንዳንዳችሁ ማድረግ የተውትን መሰብሰባችንን አንተው፣ ይልቁን ቀኑ እየተቃረበ መምጣቱን ስታዩ እርስ በርሳችሁ ተበረታቱ እንጂ። ተስፋ ያለው ሰው አብሮ የሚኖር ሰው ማለት ነው። ተስፋ ያለው ሰው የፍቅርን ኑሮ የሚለምድ ነው ማለት ነው። መጽሐፍ ቅዱስ ነው የሚናገረው። አንዳንድ ጊዜ እንደዚህ በቤተ ክርስቲያን ዙሪያ የምታገኟቸው ሰዎች ሊገጥሟቸው ይችላል። የት ታመልካለህ ሲሉት እኔ ቤተ ክርስቲያን የለኝም፣ የሰማይቱ የቤተ ክርስቲያን አባል ነኝ ይላቸዋል። ልክ ነው። ሁላችን የዛው አካል ነን። ግን የሰማዩ ክፍል አባላት ከሆኑ ህዝቦች ጋር እዚህ መተሳሰር ያልቻልን መንግስተ ሰማይ ገብተን እንዴት መኖር እንደሚቻል ያስቸግራል። ምክንያቱም ቤተ ክርስቲያን አንድ ስትሆን የምትገለጠው በአጥቢያ ነው። አሁን ዛሬ በተለያየ ቦታ እግዚአብሔርን ስም የሚጠሩ ሁሉ አሉ። አብረን እንሰብሰብ ቢባል ያስቸግራል። ምናልባት በተመሳሳይ ሰዓት እኛ በምናመልክበት ሰዓት እግዚአብሔርን የሚያመልኩ ይኖራሉ። አንዳንዶች ከኛ ቀደም፣ አንዳንዶች ከኛ በኋላ። ሁሉም ግን የእግዚአብሔርን ስም ይጠራል። ያ ሁሉ ህዝብ በአንድነት መሰብሰብ አይችልም። ስለዚህ ቤተ ክርስቲያን ስትገለጥ በአጥቢያ ነው፣ በሰፈሯ ነው የምትታየው። ግን የአንዱ የእግዚአብሔር አካል ነን። ምናልባት ይሄን በሌላ ጊዜ እግዚአብሔር እድል ሲሰጠን የምንወያየው ይሆናል። እንግዲያው እርስ በርሳችን እንተያይ የሚል ሀሳብ አለው። እርስ በርሳችን እንተያይ ተስፋ ካለን፣ ተስፋችንን በእምነት የምንኖረው ከሆነ እርስ በርሳችን እንተያይ። እንተያይ ማለት እሁድ ሌሊት እየመጣን እንተያይ ማለት አይደለም። ከዚህ ጉባኤ በኋላ ማን ምን እንደሆነ ምን እናውቃለን? እንዴት ነህ እንለዋለን። ደህና ሁን ብለህ ካሰናበት ነው በኋላ ኑሮውን እንዴት ይኖራል? አንዱ የእግዚአብሔር ሰው ሲመጣስ ሳምንቱን እንዴት እንዳሳለፈ ነው የምንጠይቀው። እሱ አልተለመደም፣ በእግዚአብሔር ቤት ውስጥ አልተለመደም። እንተያይ እንጂ እከሌ ዛሬ ደስ አላለውም፣ ያኛው ደግሞ በጣም ፈካ ብለዋል። እግዚአብሔር ይመስገን። የደስታ ምንጭ ምንድን ነው? ስለሱ እግዚአብሔርን ለማመስገን ከሱ መስማት አለብን። የሐዘኑስ ምንጭ፣ የትካዜውስ ምንጭ? እንተያይ። ከሸኘነው በኋላ እቤቱ ሲቀመጥ ምንድን ነው የምንለው? ምናልባት ለወዳጆቻችን ያንን አድርገው፣ ለቅርብ ሰዎቻችን ያንን አድርገነው ቢሆን ወዳጅነታችን እንዳይፈርስ እንጂ መንፈሳዊነታችን የጠየቀው እርምጃ አይደለም። ምናልባት እንግዳ ስለሆንኩ አይደል፣ እንግዲህ 2 ዓመት እንግድነት ያለ አይመስለኝም። እንዲህ አይነቱ ነገር እኔን አይመለከትም ብዬ አላስብም። እንተያይ እንጂ ምናልባት ጠለቅ ብሎ መተያየት ያስፈልጋል፣ መተዋወቅ ያስፈልጋል። እንደዚህ ከሆነ መረዳዳት ይቻላል፣ መተጋገዝ ይቻላል። ሸዋረጋን ስታዩት የጎደለው ነገር ምንድን ነው? በዚህ በኩል እሱን ማገዝ እችላለሁ። አሁን የጎደለው ሸዋ ትህትና ነው። ይሄ ልጅ እንዴት ትሁት መሆን ይችላል? ፍቅርን የጎደለው ፍቅርን እንዴት መለማመድ ይችላል? ትሁት ሆኜ ትህትናን አፍቃሪ ሆኜ ፍቅርን ላሳየው ይገባል። አንዳንድ በጣም ኃይለኛ ኃይለኛ የተባሉ ሰዎች የሚሸነፉት በፍቅረኞቻቸው ወይም በሚስቶቻቸው ነው። ለምን እንደሆነ እናውቃለን ሁላችንም፣ ፍቅር ስላለ ነው። ኃይለኛ ጀግና የተባለ ሰው፣ አንድ ዘመን የታወቀ ቦክሰኛ የነበረው ሰው፣ ጥቁር አሜሪካዊ፣ ስሙን ረሳሁት መሰለኝ። ጓደኛና ሚስት ለምን የለህም ተብሎ ተጠየቀ። ጓደኛማ ካለኝ ለሰው ልራራ እችላለሁ። ቦክሰኛ ነው። ለሰው መራራት ከጀመርኩ ማሸነፍ ይቀራል። Interview ነው የተደረገው። ሚስት ቢኖረኝ ልጅ ቢኖረኝ ሐዘን፣ ርኅራኄ የሚለው ታሪክ ውስጤ ስለሚገባ ጭካኔ ስለማይኖር ማሸነፍ የሚለው ታሪክ በውስጤ አይኖርም አለ። ክርስትና ቡጢ የሚሰጡት ሳይሆን ቡጢ የሚቀበሉበት ዓለም ስለሆነ የትህትና ዓለም ነው። የፍቅር ዓለም ነው። ራስን የመግዛት ዓለም ነው። ለሌላው የሚኖሩበት ዓለም ነው። ስለዚህ እርስ በርሳችን ለመተያየት፣ ስለዚህ ከእግዚአብሔር ጋር የምናደርገው ህብረት በራስ ወዳድነት ላይ የተመሰረተ አይደለም። በአጥቢያ ቤተ ክርስቲያን ከሌሎች ክርስቲያኖች ጋር ህብረት ማድረግ አለብን። ምክንያቱም ክርስትና ከማህበር ውጪ የሚኖር ዓለም ስላይደለ፣ እግዚአብሔር የጠራን ለህብረት ስለሆነ። ዮሐንስ ወንጌል፣ ይቅርታ፣ ዮሐንስ መልእክት ላይ አንድ ክፍል ላንብብላችሁ፣ ቁጥር 3። እናንተ የዘላለም ሕይወት ይቅርታ፣ እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ህብረታችንም ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችንም ፍጹም ይሆን ዘንድ ይህንን እንጽፍላችኋለን። እናንተም ከእኛ ጋር ህብረት እንዲኖራችሁ፣ ከእኛ ጋር ብሎ ወደ ማህበሩ ይጋብዛቸውና ከአባትና ከልጁ ጋር ነው ህብረት ሊኖራችሁ የተገባው ብሎ ይናገራል። ስለዚህ ይህ ህብረት የእግዚአብሔር ህብረት ነው። ይህ ህብረት እግዚአብሔር ያለበት ህብረት ነው። ስለዚህ እግዚአብሔርን መፍራት ይጠበቅበታል ማለት ነው። ምክንያቱም ተስፋ የሚያደርግ ህዝብ ያለበት ስብስብ ስለሆነ፣ ተስፋው ደግሞ ኢየሱስ ክርስቶስ አንድ ቀን መጥቶ ከዚህ ጣጣ የሚገላግልበት ስለሆነ፣ ስለዚህ ትኩረት ልንሰጠው የሚገባ ህብረት እኛ ከህብረቱ ስለምናገኘው ነገር ሳይሆን ህብረቱን ልንጠቅምበት ስለምንችልበት ነገር ልናስብ ይገባል። ምናልባት ቤተ ክርስቲያን ብለን ስናስብ ቤተ ክርስቲያኔ ለእኔ ምን አደረገች ሳይሆን እኛ እግዚአብሔር ለጠራን ለዚህ ህይወት በቤተ ክርስቲያን ውስጥ ለወንድሜና ለእህቴ ለዚች ቤተ ክርስቲያን ምን አበረከትኩ የሚለውን ጥያቄ እንድናስብ ነው። ብዙ ጊዜ ብዙ ሰዎች ውጪ ናቸው በቤተ ክርስቲያን ታሪክ ውስጥ። አንድ ጊዜ ለአገልግሎት አንድ ከተማ ሄደናል። የገጠር ከተማ ነውና ወደ ምንድነው ሆሳና የሚባል ከተማ ነው እና ገጠር ነው። እዛ አካባቢ ብዙዎች ብዙ አማኞች ያሉበት ነው። ምናልባት አንድ ጉባኤ ከ1000 በላይ 2000ም 3000ም ሊይዝ ይችላል። የሰው ቁጥር ብዙ ነው። ሚሽነሪዎች ቀድሞ የሰሩበት ዓለም ስለሆነ እና ያንን ሳይ በጣም ነው ደስ ያለኝ። ምክንያቱም 100 ሜትር በሄዳችሁ ቁጥር በአፈር የተሰራ ትልልቅ አዳራሾች ታገኛላችሁ። የክርስቲያኖች መሰብሰቢያ ነው። አንዱ ጉባኤ ግን እሱን ስታዩ ደስ ሲላችሁ ውስጥ ስንገባ ግን ደንግጠናልና ልናስተምር ነው የሄድነው። ከማስተማራችሁ በፊት እርቅ እንፈልጋለን አሉ። እንዴ እኛ እኮ አስተማሪ ሆነን መጣን እንጂ የእናንተ ታሪክ ውስጥ ለመግባት መብቱ የለንም። አይ ዛሬ ፈቀድንላችኋል። ከማስተማራችን በፊት ፍቅር መፍጠር ስላለብን ከዛ ከሁሉ ገለልተኛ የነበርኩት እኔ ነኝ ጉባኤ ውስጥ። ሌላው ግን ያው በአንዳንድ ጉዳይ ተሳስሯል። ከፈቀዳችሁልኝ እንግዲህ የስብሰባው መሪ እኔ ልሁን ብዬ እኔ ሾምኩ ራሴን። ከዛ ውይይቱ ተጀመረ። እጅ እያወጣ ሰው አስተያየት ይሰጣል። ሁሉም ሰው የሚያወራው ይቺ ቤተ ክርስቲያን ይሄ ታሪክ እያለ ውጪ ቆሞ ነው የሚናገረው። ቆይ አሁን አንድ ነገር ብቻ አስተካክሉልኝ። የምታወሩት ሰዎች የዚህ ቤተ ክርስቲያን አባል ናችሁ ወይስ ውጭ አልኩ። ውጪ ነን ቢሉኝ ኖሮ አይ እንግዲህ አይመለከታችሁም የስብሰባ ብዬ ላሰናብት ነው። እኔም ለዳኝነት ነው ቁጭ ያልኩት።
አይ የዚሁ ቤተ ክርስቲያን አባል ነን አሉ። እንግዲያው ንግግሩ ይስተካከል፣ የኛ ተብሎ እኔ ያለሁበት ተብሎ ይነገር፣ ያን ጊዜ ነገሩ ይበጃል ብዬ ማውራት ጀመርኩ። ነገሩ በነገራችሁ ላይ በዚሁ ነው የተቋጨው። ችግራችን ይሄው ነው አሉ። ችግራችን ሁላችንም እዛ ጋ ብለን እንናገራለን እንጂ ከመሀል ሆነን የተናገርን ስላልነበረ ችግራችን ይሄ ነው እና የቤተ ክርስቲያኑ ሽማግሌ ተነስተው ሁሉንም ይቅርታ ጠየቁ። ጉባኤውም ይቅርታ ጠየቀ። ሰላም ሆነና እኛም አገልግሎታችንን ቀጠልን። በውጪ ካለን ማለቴ ነው። በውጪ ያለ ሰው ሁልጊዜ complain ያደርጋል። እስቲ ስለ ቤታችሁ እያንዳንዳችሁ ስለ ጎጇችሁ ይሄ ቤት እንዴት ያስጠላል፣ እዚህ ቤት መኖር አልፈልግም የሚል ሰው አለ? ቤቱ ነው። ባይሆን ያበላሸው ሰው ይወቀስ ካልሆነ በስተቀረ ሁሉም ሰው ቤቱን ለማስተካከል ደፋ ቀና ማይል የለም። ቤቱ ነን። ቅድም የተነሳንበትን ነጥብ አንርሳ። ቤቱ ነን። ክርስቶስ የሚሰራው ቤት ነው ያለ ነው። ስለዚህ ቤቱ የራሳችን ነው። እንዴት ልናበጀውና ልናስተካክለው እንድንችል እግዚአብሔር ጥበብ ሰጥቶን በዛ ጥበብ መሰረት መንቀሳቀስ አለብን እንጂ በውጭ የምንናገርለት ዓለም አይደለችም ቤተ ክርስቲያን። ስለዚህ ስለ ቤተ ክርስቲያን ስንነጋገር ቤተ ክርስቲያን ተስፋ ያላት የእግዚአብሔር ማህበር ናት። ተስፋ ኢየሱስ ክርስቶስ ነው። ተስፋም ኢየሱስ ክርስቶስ መጥቶ እንዲህ አይነት ውጥንቅጡ የሚያበቃበትና ሰላም የሚሆንበትን ጊዜ የሚፈጥር ጌታ ያላት ቤተ ክርስቲያን ናት። ስለዚህ ነው ለመልካም ስራ እንድንነቃቃ እርስ በርሳችን መሰብሰባችንን ወይም መተያየታችንን አንተው። እንደው ምንድነው የሚለው? ለፍቅርና ለመልካም ስራ እንድንነቃቃ። ያው እዚህ እናንተ ለአገልግሎት መካፈል ስትመጡ እዚህ የሚያገለግሉት ሰዎች ደግሞ በፍቅር የእግዚአብሔርን ስራ ለመስራት ይበረታታሉ ማለት ነው። ልክ እንደዚሁ በተለያየ አገልግሎት ክፍል ውስጥ ያሉ መጽሐፍ ቅዱስ ጥናት ሄዳችሁ ብትካፈሉ መጽሐፍ ቅዱስ ግሩፑን የሚመራው ሰው ደስተኛ ይሆናል። ለፍቅር ለሌላ ስራ እንደገና ይነቃል፣ ይበረታታል። የሚጸልይም ሰው፣ የሚያስተናግድ ሰው፣ ሌሎቹን በፍቅር የሚመክር ሰው፣ ሁሉም ሰው በየተሰማራበት እግዚአብሔር በሰጠው ጸጋ በተሰማራበት መስመር ላይ መተያየት፣ አብሮ መኖር ሲቻል መበረታታት አለ። ለፍቅርና ለመልካም ስራ ያነሳሳልና በርቱ፣ መሰብሰባችሁን አትተውት ነው ያለው። መሰብሰባችንን ማንተው ተስፋ ስላለ ነው። ኢየሱስ ክርስቶስ ይመጣል። በታማኝነት እንድንመላለስ ከሚያነሳሱን ምክንያቶች አንዱና ዋነኛው ኢየሱስ ክርስቶስ ዳግም መምጣቱ መቃረቡ ነው። የኛም እምነት እንዲመሰክር ወይም የኛም እምነት እንደ ለሌሎቹ ሕይወት እንዲሆን በቀደሙት አባቶች ሕይወት ላይ ተንተርሶ ዕብራውያን 11 ላይ የተናገራቸውን ሶስት ምሳሌዎች አነሳለሁ። ይህ 11ኛው ምዕራፍ ነው። የእምነት አባቶች ምዕራፍ ተብሎ ይታወቃል። የጀመረው መጀመሪያ 3 ቁጥር ላይ እምነት ባህሪው ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየው ነገር እውን መሆኑን የምንረዳበት ነው ካለ በኋላ አባቶችም የተመሰከረላቸው በዚሁ ነው። ምን ማለት ነው? ተስፋ ያደረጉትን ነገር እንደያዙት አድርገው የተማመኑበት ስለሆነ፣ ያላዩትን ነገር እንዳዩት አድርገው ተቀብለው በእምነት ስለኖሩ ይሄ እምነት እንዴት ደስ ይላል ብሎ እግዚአብሔር አከበረላቸው ነው የሚለው። አባቶች የተመሰከረላቸው በዚህ ነው። ዓለማት በእግዚአብሔር ቃል እንደተፈጠሩ እንዲሁ በእምነት እንረዳለን። ዓለማት በእግዚአብሔር ቃል እንደተፈጠሩ ምን ማለት ነው? እግዚአብሔር ካለመኖር ወደ መኖር ነው ያመጣው። ከዚህ አበጀው ተብሎ አይነገርም። እግዚአብሔር የሌለውን ዓለም ሲጠራው መጣ። እነዚህ ሁሉ አሉ የሚባሉት ነገሮች በእግዚአብሔር ቃል እንደጸኑ በእምነት እንረዳለን። እምነት ያቃታቸው ሰዎች መሰሉኝ የአንድ ነገር ፍጻሜ ከአንድ ትንሽ ነጥብ ከመሰለች ነገር እሷ እያደገች መጣ ነው።
የእምነት ማነስ ነው። ምናልባት በፍልስፍናው ዓለም ውስጥ ብዙ የሚባል ታሪክ አለ። እሱ የኛ ጉዳይ አይደለም። እግዚአብሔር ፈጥሮታል ብሎናል መጽሐፍ ቅዱስ። የዚህ ፍጥረት ባለቤት እግዚአብሔር እንደሆነ አምነን እንቀበላለን፣ በእምነት እንረዳለን። ስለዚህ የሚታየው ነገር የተፈጠረው ከማይታየው ነገር እንደሆነ እንገነዘባለን። እግዚአብሔር የሚታዩትን ነገሮች ሁሉ ካለመኖር ወደ መኖር አምጥቷቸዋል። ስላመጣቸው በእምነት እንገነዘባለን። የመጀመሪያው ሰው አቤል ነው። እንደ ምሳሌ ልወስደው የፈለግኩት እግዚአብሔርን በእምነት አመለከው ማለት ነው። አቤልና ቃየል እግዚአብሔር የሰጣቸውን ነው ሁለቱም ያቀረቡት። ሁለቱም እግዚአብሔር የሰጣቸውን ነው። እግዚአብሔር መስዋዕታቸውን አይደለም የናቀው። ምክንያቱም ያን ገበሬ ስለነበር ያለውን ነው የሚያመጣው። ይሄም ከብት አርቢ ስለነበረ የከብቱን ጉዳይ፣ አንዳንድ ሰዎች እዚህ ጋር ይሳሳታሉ። እግዚአብሔር የሚፈልገው የደም መስዋዕት ስለነበር ነው ይላል። እሱ አይደለም፣ አምልኮውን ነው የፈልገው። አምልኮውን ሲያመልኩ ስጦታን ሲሰጡ የአንደኛው ስጦታ በእምነት ላይ የተመሰረተ ነበር። የተጠራንለት የንጹህ ሕሊና ጉዳይ ነው። ስለዚህ ያመለከው በሕሊናው ነው፣ በንጽህና ነው በእግዚአብሔር ፊት የቀረበው። እግዚአብሔርን ያንን ወደደለት። ሁለተኛው ሰው ሄኖክ ነው። ቁጥር 5 እስከ 6 ዕብራውያን 11። ሄኖክ በእምነት ተመላለሰ ይላል። በእምነት ተመላለሰ፣ በእምነት ተንቀሳቀሰ ማለት ነው። ማለት የኖራቸው ኑሮዎቹ በእምነት ላይ የተመሰረቱ ናቸው። ሲሰጥ፣ ሲራመድ፣ ሲኖር፣ ሰው ሲመክር፣ ብቻ ሁሉን ያደረገው በእምነት ነው። ምልልሱ በእምነት ነው። መመላለስ ታውቃላችኋል? ጉዞ ማለት ነው። የህይወቱን ጉዞ የተጓዘው በእምነት ነው። በእምነት ነው። ከዚህ የተነሳ ይህንን የንጽህናውን ኑሮ እግዚአብሔር አከበረለት። አልሞተም፣ በህይወት እንዳለ ተወሰደ ይላል። ግን ልብ በሉት፣ በአቤልና በሄኖክ መካከል ልዩነት ያለ ይመስላል። አቤል እምነቱ ለሞት አበቃው። ምናልባት ያለ እድሜው ተቀጨ የምንለው ሰው ይመስላል አይደል? በዘመኑ ከሚኖሩት ሰዎች ይልቅ በጣም በአናሳ እድሜ የሞተ ቢኖር አቤል ነው። እምነት ለሞትም ይዳርጋል ማለት ነው። ሄኖክን ስናየው ደግሞ ተወስዷል። ስለዚህ ምረጡ ብንባል ልከኛ መንፈሳዊነት እግዚአብሔር የረዳው የሚመስለን የሄኖክ እርምጃ ነው። ግን እግዚአብሔር በሁለቱም ደስ ተሰኝቷል። ከሰው የሚጠበቀው እግዚአብሔርን በእምነት ተስፋን በእምነት ማስተናገድ እንጂ እግዚአብሔር በሚያደርገው ጉዳይ አይደለም። ያ የእግዚአብሔር ጉዳይ ነው። ይህንና ያንን ማድረግ እግዚአብሔር እንዲያድነን ለምን ነው። በህመም ቆይተን ቢሆን እግዚአብሔር የወደደው እሱ ነው። ዋናው ከኛ የሚጠበቀው በእምነት መኖር ነው። አለማመናችን አይደለም በችግር ውስጥ እንድንኖር የሚያደርገን። ይልቅ በችግር ውስጥ ስንኖር እግዚአብሔርን መታመን ግን የህይወታችን ቁም ነገር መሆን አለበት። ኖህ በእምነት ስራ ሰራ ነው የሚለን። መርከብ ሰራ፣ እግዚአብሔር ያዘዘውን ነገር አበጀ። ምናልባት በጠራራ ፀሐይ ጭው ባለ ሜዳ ይመስለኛል መርከብ የሚሰራው። እንዴ ምን አለ ምን ያደርግልሃል ሲሉት፣ አይ እግዚአብሔር አዞኛል፣ ባይሆን እናንተም ተመለሱ፣ ምድር በጥፋት ውሃ ልጠፋ ነው የተናገረው እግዚአብሔር ነው ብሎ ለብዙ ዓመታት ተናግሯል። የሰማው አልነበረም። ግን ሰሚ ይኑረውም አይኑረውም እሱ ግን በእምነት እግዚአብሔርን ታዘዘ። እምነቱ በስራ ላይ ዋለ። ለዚህ ነው እግዚአብሔር እምነት እንዲህ ነው ብሎ መሰከረላቸው። በእነሱ ላይ እግዚአብሔር አምላክ ተብሎ ሊጠራ አላፈረም። እንግዲህ ሌሎቹንም እንዲሁ በቅደም ተከተል ብናያቸው እግዚአብሔር ሕይወታቸውን እምነታቸውን ያከበረበትን መንገድ እናያለን። እነዚህ ሶስቱ የእግዚአብሔር ሰዎች ለእኛ ለዛሬ ምስክር በምሳሌነት የምንወስዳቸው ሲሆኑ፣ ዛሬ ወገኖች እግዚአብሔርን ለማምለክ እምነት ይጠይቃል። ምልልሳችን እምነት ይጠይቃል። አደራረጋችን እምነት ይጠይቃል። ሐዋርያ ጳውሎስ ለቲቶ እንዲህ አለው።
ምናልባት የሁለቱ ሳምንት መልእክቴ ማሰሪያ ሀሳብ ሊሆን ይችላል ብዬ አስባለሁ። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ አነበዋለሁ። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህ የተባረከ ተስፋችን የሆነው የታላቁ የአምላካችንና የአዳኛችን የኢየሱስ ክርስቶስን ክብር መገለጥ መጠባበቅ ነው። እርሱ ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷልና። ይህ የተባረከ ተስፋችን የሆነው የታላቁ የአምላካችንና የአዳኛችን የኢየሱስ ክርስቶስ ክብር መገለጥ ነው። ከኋላ ስንጀምር ቁጥር 15 ላይ ምንድን ነው የሚለው? እንግዲህ ይህንን ልታስተምር የሚገባ እንደዚህ ነው። በሙሉ ስልጣን ምከር፣ ገስጽም፣ ማንም አይናቅ። ትምህርቱም ምክሩም ይሄው ነው። ምከር፣ ገስጽ፣ ምክንያቱም ጌታ ይመጣል። በዕብራውያን 11 ላይ በእምነት የኖሩ በምድር ላይ ምንም ተመልካች አልነበራቸውም። በምድር ላይ ይልቅስ መከራ በዛባቸው እንጂ አሳደዷቸው እንጂ። እምነታቸውን የተመለከተና ያከበረ እግዚአብሔር ብቻ ነው። የእምነት ኑሮ ለሰው የሚታይ አይደለም። ዓለም የምትመለከተው አይደለም። ዓለምም የምትወደው አይደለም። ምናልባት የእምነት ኑሮ ብንኖር ለዓለም እንደ ሞኝ ልንቆጠር እንችላለን አይደል? ለምሳሌ መጽሐፍ ቅዱስ እንደሚል መደረቢያህን የጠየቃን ምንድን ነው? እጀ ጠባብህን ቢጠይቅህ መደረቢያህን ጨምርለት። ምን ማለት ነው? ካንተ አንድ ነገር ፈልጎ ቢመጣ አንተ ደግሞ የበለጠውን አድርግ። አንድ ምዕራፍ እንድትጓዝ ቢፈልግ ሁለተኛውን ተጓዝለት፣ የበለጠ አድርግና ደስ አሰኘው። ይሄ የእምነት ጉዞ ነው። አጭበርባሪ ወይም ጮሎሌ ይመጣና ራቁታችንን ሲያስቀረን ይሄማ ሞኝነት ነው ይባላል አይደል? በነገራችሁ ላይ ሞኝነት በሚመስል መንገድ ነው እግዚአብሔር ልጆቹን ያከበረው። እዚህ ላይ ጠንከር ብዬ ላላወራ እችላለሁ። ምናልባት ትልልቅ ርዕሶችን እየነካካው ነው የሚሄደው። ላሳያችሁ የምፈልገው የዛሬ ትልቁ ርዕሴ ጌታ ኢየሱስ ክርስቶስ መምጣቱ ላይ ብቻ ነው። ጌታ ኢየሱስ ክርስቶስ ሲመጣ ግን የእኛ ታሪክ በአጭሩ ምን ምን መምሰል እንዳለበት ለመነጋገር እንጂ። ስለዚህ እምነታቸውን ያከበረ እግዚአብሔር ብቻ ነው። ምክንያቱም እውነተኛ እርምጃ የሚታየው፣ እውነተኛ የእምነት እርምጃ የሚታየው እግዚአብሔር ብቻ ነው። የሚያየው እግዚአብሔር ብቻ ነው። በጎ ነገር በየትም ታሪክ ውስጥ ብትሰሩ፣ ባመነ ሰው መካከል እንኳ ብትሰሩ፣ መልካም መስራታችሁን የሚያይ እግዚአብሔር ነው። ስህተት ቢሆን ግን ብዙ ተመልካች አለው። ስለዚህ መልካምን ነገር ለሚያይ ለእግዚአብሔር በእሱ ፊት ታማኝ ሆኖ በእምነት መኖር ትልቅ ቁም ነገር ነው። ምክንያቱም አንድ ቀን ጌታ ወደዚህ ምድር ይመጣል፣ ደግሞም በቅርብ ይመጣል። እንግዲያ ወገኖች ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል የዕብራውያን መጽሐፍ። ስለዚህ አምነን የምንናገርለትን ተስፋ አጥብቀን እንያዝ ነው ያለን። አምነን የምንናገርለትን ተስፋ አጥብቀን እንያዝ። አምነናል፣ እንናገርለታለን። ኢየሱስ ክርስቶስ ያድናል። ይህ ጌታ ደግሞ ተመልሶ ይመጣል። ዛሬ ካለብን ከዓለሙ ጥንቅጥ ሰዎችን ሁሉ ያወጣል ብለን የምንናገርለት ጌታ አንድ ቀን ተመልሶ ይመጣል። ስለዚህ አምነን እንኖር፣ ታምነን እንገኝ ማለት ነው። ከወንዴ ጋር ላገናኘው የመጀመሪያው ትምህርት እንመልከት ነው። የእምነታችንን ሐዋርያና ሊቀ ካህን። ያለፈው ሳምንት ቅረቡ ነው ያልነው። መጽሐፍ ቅዱስ የመከረን እሱ ነው። ዛሬ ደግሞ ያዙት ነው የሚለን። ስለዚህ አምነን የምንናገርለትን ተስፋ እንያዝ እንያዝ።
ምክንያቱም ሕይወታችን ነፍሳችን ከእግዚአብሔር ጋር የተያያዘች ስለሆነ፣ ነፍሳችን ከጌታ ጋር ከተያያዘች የእኛ ጉዳይ ከጌታ ጋር ነውና እኛን የሚያሳርፈው የጌታ መምጣት ብቻ ነው። ራእይ 22 ቁጥር 7 ላይ እነሆ ቶሎ እመጣለሁ ይላል። የዚህን የትንቢት መጽሐፍ ቃል የሚጠብቁ ብፁዓን ናቸው ይላል። ራእይ 22:20 እነዚህን የመሰከረ አዎን በቶሎ እመጣለሁ ይላል። ሲጨርስ አሜን ጌታ ኢየሱስ ሆይ ና ነው የሚለው። የጌታ ኢየሱስ ክርስቶስ ጸጋ ከእግዚአብሔር ሕዝብ ጋር እንዲሆን ተመኝቶ ነው የዮሐንስ ራእይ መልእክቱን የሚጨርሰው። እነዚህን የመሰከረ ዮሐንስ አይደለም የመሰከረው፣ ራሱ ኢየሱስ ክርስቶስ ነው። ስለዚህ በቶሎ እመጣለሁ ይላል። ጌታ ይመጣል። እንዲህ ተዘናግተን የምንኖርበት ዓለም አይደለም ያለ ነው ማለት ነው። በዳተኝነት የምንኖርበት ዓለም አይደለችም ማለት ነው ቤተ ክርስቲያን። እንዲሁ በደመ ነፍስ ለመንቀሳቀስ ራሳችንን የሰጠን ብንኖር ልንነቃ ይገባል። ጌታ ይመጣልና ጌታን በሚጠብቅ ሕይወት ነው መኖር ያለብን። የእስራኤል የምድረ በዳ ጉዞ ትልቅ ትምህርት አለው። ልብሳቸውን አያወልቁም ነበር። 40 ዓመት ነው የተጓዙት። ጫማቸው አይወልቅም ነበር። ለጉዞ እንደተዘጋጀ ሰው ሁልጊዜ ታጥቀው ነው በእግዚአብሔር ፊት ያሉት። ምክንያቱም ጉዞ ላይ ናቸው። እግዚአብሔር በጉዞ ዓለም ውስጥ አስገብቷቸው ከነአን ገብተው እስኪያርፉ ድረስ ጉዟቸው የዝግጅት ነበር። ይህንኑ ምክር ነው የሚመክረን። ምንም ልባችን የሚያርፈው ጌታ እስኪመጣ ድረስ ነው። ጌታ ሲመጣ ነው። ጌታ እስኪመጣ ድረስ የሚያርፍ ልብ የለንም። ጌታን የሚጠባበቅ በእምነት የሚጠባበቅ ልብ ሊኖረን ያስፈልጋል። ምናልባት ጌታ ኢየሱስ ክርስቶስን ለማታውቁ፣ ጌታን ላልተቀበላችሁ፣ ወይም ለዚህ ጉባኤ እንግዳ ለሆናችሁ ለእናንተ ያለን ጥሪ የደህንነት ጥሪ ነው። ጌታ ኢየሱስ ክርስቶስ የፍጥረታት ሁሉ ጌታ፣ የፍጥረታት ሁሉ ምንጭ ነው። ወደዚህ አምላክ እንድትጠጉ ምክር አለን። ዛሬ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ጸጋ ተገልጧል። ወደ እግዚአብሔር እንቅረብ። ጌታ ኢየሱስ ክርስቶስን እንደ ግል መድኃኒታችሁ አድርጋችሁ እንድትቀበሉ እናበረታታችኋለን። ምናልባት ይህንን ጥሪ ላለመቀበል የተለያዩ ምክንያቶች ላሏችሁ፣ ላለመቀበል ምክንያት የፈጠራችሁ ብትኖሩ ከምክንያቶቻችሁ ሁሉ በላይ ኢየሱስ ጌታ ነው። ምናልባት ወጣትነት፣ ምናልባት በዓለም ታሪክ ውስጥ አንዳንድ ነገር ልናገኝ እንችላለን ብላችሁ የሰበሰባችሁት የምትሰበስቡት ነገር እስኪያበቃ ጊዜ የምትጠብቁ ካላችሁ ነገራችሁን ሳሰበስቡ ጌታ ይመጣል። ስለዚህ ይህንን ውድ ጌታ እንድትገናኙት እንመክራለን። በተለይ ወጣቶች በልጅነት እስር ነው ብላችሁ ብታስቡት እስር አይደለም። ከጌታ ጋር መሆን ነጻነት ነው። ነጻ ወዳወጣን የነጻነት አምላክ ወደ ሆነው አንድ ቀን ደግሞ ወደዚህ ምድር ተመልሶ ከሚመጣው ጋር እንድትተዋወቁ ምክር አለን። ምናልባት ላያዘልቅ ጸሎት ብለን ተርተን ቢሆን የሚያዘልቅ ስራ የሰራ ጌታ በሕይወታችን ውስጥ ተከስቷልና ለሱ እጅ መስጠት ትልቅ ቁም ነገር ነው። የመዳን ሕይወት ነውና የመዳን ቀን ዛሬ ነው ነው የሚለን በብዙ ጉዳይ። ምናልባት ይህን ደህንነት ላገኛችሁም ጭምር መናገር እወዳለሁ። ከብዙ ነገሮች የምናመልጥበት የዳንም እንደሆን የምናመልጥበት ቀን ዛሬ ነው። ብዙ ነገር ካገኘንባቸው ቀኖች ይልቅ ዛሬ የበለጠና የተሻለው ዛሬ ነው። ምክንያቱም ዛሬ ነው የኛ። በትላንት ነገር መኖር አይቻልም። በወደፊቱም ነገር አይደለም የምንኖረው። ዛሬን ጌታ ኢየሱስ ክርስቶስ ይመጣል ብለን ተስፋ አድርገን ዛሬን እንጠብቀዋለን አምላካችንን። ስለዚህ ዛሬ ይህንን መልእክት ለሰማን ለሁላችን ጌታ ኢየሱስ ክርስቶስ ተመልሶ ይመጣል፣ በክብር ይመጣል። ያን ጊዜ እንደመጣው ለመከራ ለችግር እንደመጣው ምናልባት ሰዎች በገፉበት ዓለም በናቁበት ዓለም እንደመጣው አይነት አይደለም ዛሬ የሚመጣው።
ዛሬ የሚመጣው ጌታ በክብር ይመጣል። አሜን። ጌታ ኢየሱስ ሆይ ቶሎ ና ልንለው ይገባል። ወገኖች፣ የሰው እንግዳ ቤታችን ጋብዘን ለእንግዳችን ምን እንደምናዘጋጅ ልብ በሉት። ጌታችን ኢየሱስ ክርስቶስ ግን እንግዳ በመሆን አይደለም፣ ባለቤቱ ወደ ቤቱ ይመጣል። ቤቱን የሰራው ጌታ ወደ ቤቱ ይመጣል። ስለዚህ ይህንን ጌታ እንዴት ነው የምንጠባበቅ ያለ? ዛሬ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከ ተስፋ እንድንጠብቅ የሚያደርገን የድነት ስራ ነው። ታላቁ ጌታ የነገስታቱ ንጉሥ በእኛ ሕይወት ውስጥ የሚጠብቀውን ቁም ነገር በሕይወታችን እያደረግን ጌታን በሚጠብቅ ሕይወት ለእግዚአብሔር መኖር እንድንችል ሁላችንን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ፕሮግራሙን ከመራልን ከወንድሜ ንጉሱ ጋር አብረን እንጸልይ።